አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጓድ መንግሥቱ ኃይለ ማርያም የበዓሉ ግርማ መጥፋትን እንደሰሙ ብዙ ነገሮችን አሰቡ። ከሀገር ሊወጣ እንደሚችል ገምተው እንደነበር ተናገሩ። የተሰማቸውን ስሜትም ገነት አየለ የሌትናንት ኮሎኔል መንግሥቱ ኃይለማርያም ትዝታዎች በሚለው መጽሐፍ ላይ መጥፋቱን ሰምተው መጥፋቱም እርግጥ መሆኑን ከተረዱ በኋላ ይህን አሉ። እኔ ግን እጠብቅ ነበር። ከሄደ አሜሪካን ይሆናል የሚሄደው። የትም ቢሄድ ደግሞ ስለኛ መናገሩ አይቀርም። በአንዱ ሬዲዮ ጣቢያ ሲናገር እንሰማዋለን ወይ አንድ ነገር ይጽፋል የሚል ግምት ነበረኝ። ባይ ባይ ምንም ወሬ የለም፣ ምንም አይሰማም። በመካከሉ ጭምጭምታ ነገር ደረሰኝ። በዓሉ የት እንደሄደ አይታወቅም፣ ቤተሰቦቹም ሊያገኙት አልቻሉም የሚል ነገር መጣልኝ። ቀጥሎ ደግሞ ውባንቺ ራሷ ሰምታ እረ እንደዚህ እየተባለ በከተማ ይወራል አለችኝ። ሰውየው የት ሊገባ ይችላል? ጨረቃ ላይ ሄድ ከጠፋ አንድ ቦታ መድረስ አለበት። ሌላው ቢቀር ለቤተሰቡ ድምፁን ሊያሰማ ያልቻለበት ምክንያት ምንድን ነው አልኩና ተስፋዬ ወልደ ሥላሴን አስጠራው። ይሄ ሰውዬ ጠፋ ነው ያላችሁት አይደለ? መጥፋቱን ያወቅከው እንዴት ነው? መቼ ነው ከዚህ ሄደው ስለው፣ መጥፋቱንማ ከቤቱ ባለመኖሩ ከከተማ በመሰወሩ ነው ያወቅነው። ቤተሰቦቹ እየፈለጉት ነው። የትና መቼ እንደሄደ ግን እኛ አናውቅም አለኝ። ይሄንን ለመቀበል አቃተኝ። እሱ በደህናው ሆኖ ተደብቆ ባለቤቱ እሱን ፍለጋ በየቦታው ትንከራተታለች። ለባለቤቱ ለልጆቹ እናት እዚህ ቦታ ነኝ ሳይል ምንም ነገር ሳይናገርና ሳያሳውቅ ይህን ያህል ጊዜ ከቤት ወጥቶ ጠፋ ማለት አንድ ነገር ደርሶበታል ማለት ነው። ይሄን በእርግጠኛነት ለመናገር ደግሞ የጨበጥኩት ማስረጃ የለም። ተስፋዬ፣ ይሄ የምትለው ነገር እውነት ነው? አዎን እውነት ነው። እሺ ወደፊት እንደርስበታለን ብየው ከቢሮ የወጣ። ብዙ ተጠበቀ። አንድም በዓሉን አየሁ የሚል ሰው የለም። በየትም አካባቢ ዱካው ጠፋ። አሁን ተመቷል የሚል ነገር ተሰማ። በእርግጥ ሁሉም ጥርሳቸውን ነክሰውበታል። ለሱ ያላቸው አመለካከት አሉታዊ ነው። ሁሉም እነዚህ ሰዎች ከኛ ጀርባ በዚህ ሰውዬ ላይ እርምጃ ሳይወስዱበት አይቀሩም። መቼም አደረግን ብለው አያምኑም። በምን አይነት ማረጋገጥ ይቻላል ስል ስዊድን አገር አምባሳደራችን የነበሩት ጀነራል ታዬ ጥላሁን ከርተው ሄዱ። እንደተለመደው ጥለው የሄዱበት ምክንያት በጋዜጠኞች ሲጠየቁ ዋና ነገር አድርገው ያቀረቡት የበዓሉ ግርማን መገደል ነበር። በራሴ መንገድ ለማጣራት ሞከርኩ። የምጠይቃቸው ሁሉ ሰውየው ብዙ ጠላቶች አፍርቷል፣ በትክክል ስለሆነው ነገር የምናውቀው ነገር የለም፣ የየራሳችንን ጥርጣሬ አለን፣ የተጨበጠ መረጃ ግን የለንም የሚል መልስ ነው የሚሰጡኝ። ምን ማድረግ ይቻላል? ከዚያ በኋላ በከተማ ውስጥም በዓሉ ተገድሏል በማለት መወራቱን ቀጠለ። ሕይወትም ቀጠለ፣ ሥራም ቀጠለ። አሁን ከምንወነጀልበት አንዱ የበዓሉ ሞት ነው። በኢትዮጵያ ውስጥ በግል ቂምም ሆነ በፖለቲካው መንግሥት ሲያውቀው ሕይወታቸው የጠፉ ሰዎች ሞልተዋል። በዓሉ ግርማ ከነሱ አንዱ ነው ሲሉ ኢትዮጵያን ለ17 ዓመት የገዙት ሌትናንት ኮሎኔል መንግሥቱ ኃይለ ማርያም ገነት አየለ ባዘጋጀችው መጽሐፍ ላይ እርሳቸው የተሰማቸውን ስሜት እንዲህ ገልጸዋል። ዛሬም ድረስ የበዓሉ ግርማ አሟሟት እንቆቅልሽ ነው። ዛሬም ድረስ የበዓሉ ግርማ ገዳይ ማን እንደሆነ አይታወቅም። ዛሬም ድረስ በዓሉን የበሉት ጅቦች ድምፃቸው አይሰማም። ዛሬም ድረስ በስህተት እንኳን በዓሉ ላይ እንዲህ ሲሆን አይቻለሁ ብሎ እውነቱን የሚናገር ማንም የለም። ሁሉም ምስጢሩን አፍነው ይዘውታል። ታሪክ ግን አንድ ቀን ፍርዱን ይሰጣል። በዓሉ ግርማ በገዳዮቹ ቢገደልም በአጥፊዎቹ ቢሰወርም ድንቅ ሥራዎቹ ግን ይኸው ዓመታትን ተሻግረው ዛሬም በዓሉን ከፍ አድርገውታል። መልካም የሠራ ሞቶ አይሞትም። መልካም ያደረገ ሁሌም ስሙ ከፍ ይላል። ስለሆነም ሁሌም መልካም ሥራ እንስራ፣ መልካም ተግባር እንፈጽም። ባለን አጭር ዕድሜ ከክፋት እንራቅ፣ ደግነትን እንወዳጅ፣ መልካምነትን እንስራ። ይህንንማ እናደርገዋለን እንዳላችሁ ሰምተን ደስ ብሎናል። እናመሰግናለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶም ሰምተው ሲጨርሱ ዝህ የሚለውን የጣት ምልክት ነካ ማድረግን እንዳይዘነጉ ከልብ እናመሰግናለን።
አዲስ 1879።